ለጆሯችን እንግዳ ነገር ታሰማናለህ፣ እንፍቀድልህ አሉት። ምንን? ኢየሱስን የትንሣኤውን ስለሰበከላቸው መድረክ አገኘ። Criteria ውን አሟላ። አዲስ አማልክት ሲያወራ ሰምተነዋል፣ ሰምተን አናውቅም። ሰምተን ኧረ ይጨበጨባል፣ ኧረ ይጨበጨባል። ሃሌሉያ! ኢየሱስ ጌታ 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 ነው። ይሄ ሁሉ criteria ለምንድን ነው? እባካችሁ የእግዚአብሔር መለኮታዊ አሰራር እንድታውቁ፣ የሉዓላዊነት መገለጫውን እንድታውቁ ስለፈለግኩ ነው። የሚገርም ነው። ከዛ የአቴና ሰዎች ስሙ፣ የአቴና ሰዎች አዲስን ነገር ለመናገር፣ አዲስን ነገር መስማት በስተቀር በሌላ ጉዳይ አይውሉም። ማን ዛሬ አዲስ ነገር የሚናገረው? ማን ነው ዛሬ አዲስ ነገር ለጆሯችን የሚያሰማ? በእነዚህ በሁለቱ ሀሳብ በስተቀር ጊዜ የላቸው፣ ጊዜ የላቸው። ማን ነው ዛሬ አዲስ ነገር የሚያወራ? ማን ነው እንግዳ ነገር የሚያሰማን? ማዲያ ዳንሳ ኮፎጄያ። ኢየሱስ ጌታ ጌታ ጌታ። ኢየሱስና የትንሣኤ ወንጌል ለእነሱ አዲስ አማልክት ነው። ሰምተውት አያውቁም። ጆሮአቸው ሰምቶ አያውቅም። ከዛስ ጳውሎስ በአርዮስፋጎስ መካከል ቆሞ ሙሉ ሐሳቡን የገለጠበት የጥበብ እውቀት፣ አንደኛ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። አማልክታቸውን አላቃለለም። ለምን? International መድረክ ነው። በሌላ መድረክ እንዲህ አላቸው፣ አማልክታቸውን አይቶ እጅግ ተበሳጨ ይላል አለ። ይሄ ግን አልተበሳጨም። ለምን? International መድረክ ነው። ልብ ማግኘት አለበት። አማልክታችሁን እጅግ እንደምትፈሩ እመለከታለሁ አለ። መፍራት ያለበት ግን የሰማይ አምላክ እግዚአብሔር ነው። አሁን እንዴት አድርጎ እንደገባ፣ እንዴት አድርጎ የወንጌል ስርጭት ውስጥ እንደገባ ጳውሎስ። ከዛስ እናንተ ሁሉ ነገር አማልክት እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳል ለማይታወቅ አምላክ የሚል ጽሑፍ ያለበት መሠዊያ ደግሞ አግኝቻለሁኝና። የፀሐይ አማልክት አለ፣ የባል አለ፣ የሚስት አለ፣ የልጅ አለ፣ የሀብት አለ፣ የጤና አለ። እየተመለከተ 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 ያልፋል ጳውሎስ። ከዛ እንደዚህ አላቸው፣ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። አሁን መግቢያ በር አገኘ። ይገርማችኋል። እናንተ የአባቴ ብሩካን በዚህ ያላችሁ ቅዱሳን ስሙኝ። ለማይታወቅ አምላክ የሚል መሠዊያ ሰርተዋል። አማልክቱ አይታወቅም፣ ግን መሠዊያ ሰርተዋል፣ ግን ያመልኩታል። ከዛ እንደዚህ አላቸው፣ እናንተ አላቸው ልክ ሳታውቁ መሠዊያ ሰርታችሁ አማልክቱን ታመልካላችሁ። እኔ ግን የማመልከው አምላክ አላቸው መግቢያ በር አገኘ። አንደኛ እኔ የማመልከው አምላክ ሰማይና ምድር የፈጠረ አምላክ ነው። ይጨበጨባል፣ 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 ይጨበጨባል። እኔ የማመልከው አምላክ ይኸው። ቀጠለ፣ እንደዚህ አላቸው፣ እኔ የማመልከው አምላክ አንደኛ ዓለምና በእርሱ ያለው ሁሉ የፈጠረ አምላክ ነው አላቸው። እኔ የማመልከው አምላክ የማይታወቅ አይደለም፣ የሚታወቅ አምላክ ነው። መታወቂያው ደግሞ ሰማይና ምድር የፈጠረ አምላክ ነው። እኔ የማመልከው አምላክ አላቸው። ይጨበጨባል። ደግመን ሃሌሉያ። አምላክ ነው የማመልከው አላቸው። የማይታወቅ አምላክ የሚመስል ሰርቻለሁ። እኔ ገብቶኝ ሕይወቱን ተካፍዬ ነው የማመልከው። ሁለተኛው እንዲህ አላቸው፣ እሱ የሰማይና የምድር ጌታ ነው። ማን በሰራው ሰማይና ምድር ማን ጌታና ገዢ ይሆናል? ይጨበጨባል፣ ይጨበጨባል። ሶስተኛ እጅ በሰራው መቅደስ አይኖርም አላቸው። ይጨበጨባል፣ አይኖርም። የእናንተ አማልክት ሰው በሰራው መቅደስ ላይ የሚቀመጡት ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍ አላቸው አይናገሩም፣ እግር አላቸው አይራመዱም። ማዲያ ዳንሳ ኮኮቴ እናንተ መቅደስ ሰርታችሁ ነው የምታስቀምጧቸው። የኔ አምላክ ግን ሰው በሰራው መቅደስ ላይ አይቀመጥም። ኧረ ይጨበጨባል፣ ኧረ ይጨበጨባል። አሹ ይላል የደቡብ ሰው አሹ። ማዲያ ዳንሳ ኮኮቴ እስኪ አሹ በሉ እስኪ።
አሹ።
እንግዲህ ድምጻችን ወጣ ቢልም እንደው እኔና ፓስተር አስራት የ crusade አገልጋይ ነው። በዚህ ይታሰብልን፣ በዚህ ሳብ ይሆንልን። አሜን። ኢየሱስ ጌታ ጌታ ጌታ። አሁን ከዚህ በኋላ ነገሌ ቦረና አለን፣ ሜጋ ላይ ያለን፣ ሞያሌ ላይ ያለን፣ ሻኪሶ ላይ ያለን፣ እንደገና ቦንጋ ላይ ያለን፣ ቴፒ ላይ ያለን፣ አምቦ ላይ ያለን፣ አሳይታ ዱፍቲ ላይ ያለን። ኢየሱስ ጌታ ጌታ። አጠቃላይ 475 ከተማ ነው crusade ያደረገ። ኢየሱስ ጌታ ጌታ። እንደ እግዚአብሔር አለ ማለት በዛ ሁሉ ጦርነት መካከል ያው ፓስተርም ያውቃል፣ ሌሎቻችሁ ታውቃላችሁ ያላችሁ መኪና ይዤ ጦር ሜዳ ውስጥ እየገባሁ እጸልይ ነበር። ምክንያቱም ታንክ፣ ሚሳይል፣ mechanized የማያፈርሰውን የ5 ደቂቃ እምባና ጸሎት ያፈርሰዋል። ይሄ principle። ኢየሱስ ጌታ ጌታ ጌታ። ለእግዚአብሔር አለ ማንም በትክክለኛ የሚሽነሪ ጉዞ ላይ ከሆናችሁ responsibility ጌታ ይወስደዋል። ሰው በኮቪድ-19 ሞቶ የለ ምን አለ ብንሰዋስ ለየትኛው ዘመን? ለዚህ ለተጨማለቀ ዘመን 1000 ዓመት አይኖርም። አሜን። የሰው ልጅ የሚሰዋ ይበዛ 80፣ ከዛ በኋላ ድካም። ቀጠለ ጳውሎስ። አራተኛ፣ እርሱ ሕይወትንና እስትንፋስን ሁሉ ለሁሉ ይሰጣልና። ማዳዳን ታዳን ያልሆነ ሌላ የእናንተ አማልክት ሕይወትን አይሰጡም፣ እስትንፋስን አይሰጡም። Theologians ይላሉ ጳውሎስ በዚህ መልክ ላይ የተገኘው ከ50 እስከ 1 ሰዓት ባለው ደቂቃ ውስጥ ነው። እነዚህ ሁሉ ሰብኮ ታላቅ ነገር ይሆናል ብሎ ያምናሉ። የወንጌል ስርጭቶቻችን wisdom ስለሌላቸው ብዙዎችን መድረስ አልቻልንም። ሲገባ ግን እሱ እንደዚህ ያላቸው፣ የመጀመሪያው ሲገባ አንደኛው በር እንዲህ ያላቸው፣ አማልክትን እጅግ እንደምትፈሩ እመለከታለሁ፣ እናንተ ጣዖት አምላኪዎች ምናምን አላለም። ሁለተኛ፣ የምታመልኩትን እየተመልኩት ሳል ለማይታወቅ አምላክ የምንሰው ደግሞ አግኝቻለሁኝና እንግዲህ ሳታውቁ የምታመልኩትን እኔ ግን አውቄ የማመልከውን አምላክ ልንገራችሁ ነው እየነገራቸው ያለው። ኢየሱስ ጌታ ጌታ ነው። የኔ አምላክ ሕይወትንና እስትንፋስን የሚሰጥ አምላክ ነው አላቸው። ወገኖች፣ አንድ ጥያቄ ልጠይቃችሁ። እግዚአብሔር አምላክ የሰው ልጅ ከምድር አፈር ከሰራ በኋላ ምን አለበት? እስትንፋሱ ሳያደርገ pause ቢያደርገውስ? እስትንፋሱ ሳይናገር pause ቢያደርገው፣ እዚህ ጋር ጳውሎስ የተናገረው እሱ ሕይወትንና እስትንፋስን ይሰጣል። ሕይወትና እስትንፋስ በእስትንፋስ ውስጥ ያሉ ሂደቶች ናቸው። እና አቤት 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 አቤት፣ እንደ እግዚአብሔር ያለ ማንም የለም። አሜን። ሁሉን ሲውሰድ በጣም የሚገርመኝ ታሪክ ልንገራችሁ እናንተ አባቴ ብሩካን፣ የደህንነታችን ምስጢር፣ እኔና እናንተ የዳንበት ምስጢር ለሴጣን ምስጢር ነው። እኔና እናንተ በክርስቶስ ሞትና ትንሣኤ ምንድን ነው? እርግጠኛ ነኝ ሰይጣን ኢየሱስ ክርስቶስን ሲይዘው እንደዚህ ያለ ይመስላል። አልተጻፈም። የ2 ዓመት ሕፃን ልጅ ሆነህ አምልጠኸኛል፣ በአንተ ምክንያት ብዙ ሕፃናትን ገድያለሁ ያለ ይመስላል። ሁለተኛ ሲይዘው ደግሞ ዛሬ ማን ወንድ ከእጄ አንተን የሚያወጣ ያለ ይመስላል። ግን በክርስቶስ ሞትና ትንሣኤ እኔና እናንተ እንደምንገኝ ቢያውቅ ኖሮ ሰይጣን ኢየሱስን ባልገደለው፣ ባልሰቀለው። በክርስቶስ ሞትና ትንሣኤ እናንተ እንደምን የደህንነታችን ሚስጥር ለሰይጣን ሚስጥር ነው። ሃሌሉያ! ኢየሱስ ይጨበጨባል፣ ይጨበጨባል። ማነው በእናቱ ውስጥ እያለ ጌታ የተባለ? ማነው መቃብር ውስጥ እያለ ጌታ የተባለ? ማነው ሕፃኑ የተሾመ? ማርያምና ዮሴፍ ብላቴናውን ይዘውት ሄዱ የመቅደስ ስርዓቱን ለማስፈጸም። ከዛ ስምዖን ሕፃኑን አቀፈውና እንዲህ አለ፣ እንዲህ አቀፈውና አሁን ባሪያ እንደ ቃል ምን አድርግ? አሰናብት አለ። እንደ ቃል ምን አድርግ? አሰናብት። ከዛስ ማርያምና ዓይኖቼ አይተዋልና። ከዛ የተናገረው ቃል በጣም ከባድ ቃል ነው። ብዙ አገልጋዮች quote አያደርጉትም። ሕፃኑን ያዘና እንዲህ አለ።